ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሱናህ ቲቪ የሬሃን ፕሮግራም ተከታታዮቻችን፣ ጤናና ውበት የተሰኘው ፕሮግራማችን ጀምረዋል። ለዛሬ ይዤላችሁ የቀረብኩት አብዛኛውን ጊዜ የምንጠቀመው ሲሆን ያው የጥቁር አዝሙድ ጥቅምን ነው። ጥቁር አዝሙድ ከጥንት ጀምሮ ሰው ልጅ የሚጠቀመው ታዋቂ ቅመም ወይም ፍሬ ሲሆን በብዙ ስልጣኔዎችም ይጠቀሙት ነበር። ለምሳሌ ያክል የድሮ ግብጽ ሀገር ንግስት የነበረችው ክሊዮፓትራ ዘይቱን ለውበት ትጠቀመው ነበር። እንዲሁም ኒፈርቲቲ የምትባል የፍሮኖች ንግስትም ዘይቱን ለጸጉሯ እንድትጠቀም እንደነበር ተገልጸዋል። ለውበት ብቻ ሳይሆን ፍሬው የተባረከ ነው ብሎ ማሰባቸው ቡቱታንኸምሱን በተባለው የፍራውኖች መቃብር ውስጥ መገኘቱም ያመላክታል። የጥንት ግሪክ ሐኪም የነበረው እንዲሁም ሂፖክራተስ ምግብ እንዲፈጭ ይረዳል በማለት ይጠቀመው እንደነበር ተገልጿል። በዲናችን ስለ ጥቁር አዝሙድ ምን ተጠቅሰዋል ወደሚለው ስንሸጋገር፣ በሆነ ጊዜ አንድ ሰውዬ ታሞ ነበር። ኢብኑ አቢ አጢቅ የተባሉ ሰውዬ አከሙትና 5 ወይም 7 የጥቁር አዝሙድ ፍሬ ፈጭታችሁ በዘይት አርጋችሁ አፍንጫው ላይ በሁለቱም በኩል አርጉለት በማለት አስቀጥለውም እኔ እኮ አይሻ ረዲየላሁ አንሃ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁ፣ የጥቁር አዝሙድ ፍሬ ሞት ሲቀር ለሁሉም ነገር መድኃኒት ነው በማለት ዘይቱ በዘርፈ ብዙ ጥቅም እንዳለው ተጠቅሷል ማለት ነው። ወደ ቅርብ ጊዜ ግኝቶች ስንሸጋገር የዘመናችን ምሁሮች የጥቁር አዝሙድን ጥቅም አረጋግጠዋል። ከነዚህ ጥቅሞቹ መካከል እንጥቀስ ቢባል ብጉርን ለማጥፋት 10% የጥቁር አዝሙድ ዘይት ያለው ሎሽን ከተጠቀምን ከ2 ወር በኋላ ብጉር የመፈጠሩን አቅም ይቀንሰዋል በማለት ተናግረዋል። እንዲሁም ጸጉርን ያለሰልሳል፣ እንዲያብረቀርቅ ያደርጋል፣ ቆዳን ያለሰልሳል፣ እንዲሁም ያረጥባል እና ሌሎች ጥቅሞችም እንዳሉት ተናግረዋል። እና ይህን ጥቁር አዝሙድ በተለያዩ ነገራቶች አድርገን ተቀብተንም ቢሆን፣ በዘይት አድርገንም ቢሆን፣ ራሱን ተመግበነውም ቢሆን በተለያየ ነገር መጠቀም እንችላለን። በሻይ ከሆነም እንደዚሁም ውህዶች በመስራት በመቀባትም ከሆነ በተለያየ ነገር መስራት እንችላለን። እኔ ያዘጋጀሁት ሻይ እንዲሁም ሌላ ውህዶችም አሉ። እሱን ሰርተን እንመለሳለን። ለዛሬ የነበረን ቆይታ ይህንን ይመስል ነበር። እስከ ቀጣይ ሳምንት እስክንገናኝ ድረስ መልካም ሳምንት።